ክርስቶስ የትንሣኤው በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያልን እንግዲህ ዛሬ ሁላችሁም ተፍ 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 እያልኩ ነው። አሁን እዚህ ጋር ምግብ ልሰራ ማለት ነው። አቤት አቤት፣ ገና አሁን ነው የሚሰራው። እኔ ጋር ደግሞ እዚህ ጋር እንግዲህ ጥብስ ለጥብስ የሚሆን እዚህ ጋር ቃሪያ አለ፣ እዚህ ጋር ሽንኩርት፣ ነጭ ሽንኩርት አለ፣ እዚህ ጋር ስጋ አዘጋጅቻለሁ። ይህ ጥብስ የሚሰራ ነው። ከዛ ደግሞ በመቀጠል እዚህ ጋር ማለት ነው እዚህ ጋር አልጫ ለመስራት ማለት ነው። አልጫ ምንድን ነው የሚባለው? ፍትፍት፣ አልጫ ፍትፍት፣ አልጫ ፍትፍት ነው። እዚህ ጋር እየተቁላላ ነው እንደምታዩት ስጋ። እዚህ ጋር ዶሮ አለ። ዶሮ ያሳያችሁ። አያችሁ ዶሮ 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 ግን እንትኑ ማለት ነው ጭሳል ምንድን ነው የሚባለው? እንፋሎት አለው። ያው ገና እየበሰለ ነው። ይቁላላል። እዚህ ጋር ልሰራ ነው። በነገራችን ላይ ምንድን ነው የሚባለው? ይሄ አይብ እርጎ አለኝ። እርጎውን ማለት ነው አይብ ልሰራው ነው። አይብ ልሰራው ነው። እንዴት እንደምሰራው ታያላችሁ። አይ እናንተ እንትን አለ የሆነ አልኮሰኮሰኝ። ይሄ ነው። ይሄ fresh لبن ይላል። ይሄ ነው የምሰራው። አሁን እንትኑን እለኩሰዋለሁ ጋዙን። እዚህ ጋ ጋዙ ብዙም ሳይሆን በትንሹ ነው እንትን መሆን ያለበት። አሁን ጥብሱን እየሰራሁ ነው። ጥብሱ ያው ስላጠብኩት ስጋው ማለት ነው ትንሽ ውሃ አለው። ውሃው ትንሽ እንትን ይበል መጠጥ ይበል። እዚህ ጋ ያው እንደምታዩት አይቡ እንደዚህ እየደረሰ ነው። አልጫውም ውሃ አድርጌበታለሁ፣ እየበሰለ ነው። ነጭ ሽንኩርትና ሽንኩርት አድርጌበታለሁ። ትንሽዬ ጨው አድርጌያለሁ። እዚህ ጋ ቆንዶ በርበሬ አለኝ። ቆንዶ በርበሬ አያችሁት? አይቡ ደርሷል። አሁን አጨነግፈዋለሁ ማለት ነው በማጠንፈፊያ። ቃሪያ አድርጌበታለሁ። ሽንኩርቱ ስለበሰለ ትንሽ ቃሪያው በሰል ይበልና በቃ። ዶሮዬ እንግዲህ ይህን ይመስላል። አንድ እንቁላል ጨምርበት። አሁን እዚህ ጋር ጥብሴ ጥብሴ ኧረ ጥብሴ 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 ደርሷል። እሺ በቃ ጥብሱ ደርሷል። አቤት አቤት ባልትና፣ አቤት ባልትና! ግን እኮ ባለሙያ ነኝ ቁም ነገር እውነት አያችኋት።
ጨለማ ጨለማ ስለሆነ ነው እንግዲህ ጥብሱ እንደዚህ ደርሷል። አይቤ ላሳያችሁ። ላያችሁት አይቤ አሁን አይቡም ደርሶልኛል። አይቡ ቅዝቅዝ እንዲል ማለት ነው እንትን ውስጥ ከተዋለሁ ፍሪጅ ውስጥ ግን ጨለማ ጨለማ ስለሆነ አያችሁ፣ በብርሃን ሲሆን ይኸው ቆንጆ አይብ ፍርፍር ያለ አይብ ሰርቻለሁ። አሁን ይሄ መቀዝቀዝ አለበት እና እንትን ፍሪጅ ውስጥ ከተዋለሁ። እሺ ጥብስ እንኳን እዚህ ጋ አለች። አሁን አይደለም ግን ለበኋላ ነው። በቃ አሁን ሁሉንም ነገር ከጨረስኩ በኋላ ማለት ነው አፏ ብዬ ምናምን ዶሮዋን እየደረሰ ደርሳለች። በቃ እንቁላሉ ከገባ እኮ ዶሮ በቃ አለቀለት። ምግብ ገና ጨው አልተቀመሰም። ሞያሺ ሞያሺ ይዘርዘርልሽ፣ ሞያሺ ሞያሺ ይዘርዘርልሽ። ግን ይሄ መገንጠሉ ምናምን ማለት ነው እንዳትጠይቁኝ። ግን ያበደ ዶሮ ነው ቁም ነገር። አንድ 12 ነው 14 ቦታ ነው የቆራረጥኳት ዶሮዋን። ዊ እዚህ ጋር ደግሞ አልጫ አለኝ። አልጫም ደርሳለች። ምን ይወጣል? ይሄንን ይመስላል። እንትን ሰርቻለሁ እዚህ ጋር ዳጣ ዳጣ ነው ምንድን ነው የሚባለው? ቁርጥ ቁርጥ መብላት የሚፈልግ ካለ ቁርጥ ቀልድ ቀልድ ቁርጥ።